በፊት የነበረው ጋምቤላ በጣም ከባድ እንደነበረ፣ አሁን ግን እዚህ ጋር መጥቼ ለምለም ሀገርን እያየሁት ነው እዚህ ጋር።
ሰላም ባይሆን ኑሮ እኛ እንደዚህ ቆመን አንነጋገርም።
ትምህርት ቤት የሌለበት ቀበሌ አታገኝም ጋምቤላ።
በውስጡ ከ130 በላይ ሰራተኞች እያስተዳደረ ነው ያለው በአንድ ፈረቃ።
በበኩሌ ብዙ ሙያ ተምሬያለሁ ብዬ አስባለሁ።
አካባቢው ከባህር ጠለል በላይ 2000 ሜትር ላይ በመገኘቱ በዚህ አካባቢ ላይ የሚመረተው የሻይ ቅጠል ምርት እጅግ በጣም ከፍተኛ ጥራት ያለው ነው።
አንድ tea እንዴት manufacture ማድረግ እንደሚችል ስለ production ብዙ knowledge ኦችን አግኝቻለሁ።
ወርቁ በጣም ንጹህ ነው፣ ወይም ደግሞ ካራቱ ከፍተኛ ካራት ነው።
ወደ 6330.38 ኪሎ ግራም ለብሔራዊ ባንክ ገቢ አድርገነዋል።
ከ1,000 ዶሮ 10,000 15,000 ብር ይገኛል ብዬ ገምታለሁ። ከወጪ ቀሪ ማለት ነው።
አብዛኛው አሁን በዶሮ ስራ ተሰማርቷል። መነቃቃት ተፈጥሯል።
ከምንም በላይ እንደዚህ ተደራጅቶ መስራት አሪፍ ነው።
አሳ እንደ አራተኛ የዚህ initiative የጨመርንበት ሁኔታ ነው ያለው።
ለሕክምና ቶሎ መድረስ እየቻለ ሳይደርሱ ቀርቶ እየተጎዱ እናታትና ልጆችና ወገና ስንት አሉ።
አሁን ደግሞ ይሄን ይመስላል መንገዱ፣ በጣም አሪፍ መንገድ ሆኗል።
ወደ ሌሎች የወረዳ ከተሞች ምርታቸው ለማቅረብ ትልቅ ምቹ የፈጠረበት ሁኔታ አለ።